ቤተሰብ እሺ፣ አንድ አማራን አስገቢያት። አንድ አማራ flower ላኪ ውዴ። እሺ ሰብሪና።
ማቡ።
እንዴት ነሽ?
አለሁልሽ አቡዬ፣ እንዴት ነሽ?
አለሁልሽ ማሬ። ምንድን ነው የገጠመሽ?
አቡዬ ከዚህ በፊት እኮ ገብቼ ነበር፣ ረሳሽኛ። ዋትሳፕ እራሱ እኮ ጽፌልሻለሁ።
ማሬ እኔ እኮ መቶ ችግር ነው የምሰማው። እንዴት አልረሳሽም ውዴ? እንደ አዲስ ንገሪኝ።
ደላላ እንደዚህ ወንድም ያመጣለሁ ብሎ ብዬ እኮ ነግሬሽ ነበር እና
ድጋሚ ንገሪኝ ውዴ፣ ከደላላው ጋር እንዴት እንደተዋወቃችሁ ከዛ ጀምሪና ንገሪኝ።
እሺ ውዴ።
እሺ እናቴ።
እና ወደ የተዋወቅ ነው ሚዲያ ላይ ነው ደላላው ጋር የተዋወቅንም ሰው ነው።
ሲያስተዋውቅ ነው እሱ ሚዲያ ላይ
እሱ አያስተዋውቅም እንደዚህ
ምናምን እያለ ሲያስተዋውቅ።
አይ አይደለም።
Yes. Come. You want the water? Okay. The toilet, yes. በሩ አለቀኩትኝ ይዘጋል። ለዛ ነው። The inside bathroom. Yeah, inside. Yeah, you can go, no problem. You can go, no problem. Go directly to the bathroom. እንደ አረብ ቤት መስሎት ተሳቀቀ ወደ ውስጥ ለመግባት። እሺ፣ ሲያስተዋውቅ ሰው አመጣለሁ ምናምን እያለ ሲያስተዋውቅ አገኘሽውና አወራሽው።
አይ አቡዬ፣ እሱ ዋናው አያስተዋውቅም። በአጋጣሚ ከሌላ ከአክስቱ ልጅ ጋር ነበር የተዋወቅ ነው። ያው ፌስቡክ እንደ ማንኛውም ሰው ነበር። ከዛ
እሺ።
አቡዬ ተዋወቅን እያወራን እያለ እና የት ነው አንተ የምትኖረው ምናምን ስለው ዱባይ ነው የምኖረው አለኝ። እና ዱባይ እንዴት መጥታችሁ ነው ምናምን ስለው አለ የአክስቴ ልጅ የሚያመጣ አለ በታማኝ ምናምን አለ።
እሺ፣ እየሰማሁሽ ነው።
እና በታማኝ ነው እና የሚያመጣው ምናምን አለ። እርግጠኛ ነህ ስለው አዎ ያመጣል። አቡዬ እየሰማሽኝ ነው?
እየሰማሁሽ ነው። የመጨረሻውን ስጠቀልል ምናምን እንዳያዩኝ ነው።
እሺ ውዴ።
እሺ።
እና እንደዛ አለኝ። እሺ በቃ በቃ በጣም ምሎ በቃ የሰው ሀቅ ምን ይሰራል፣ ችግር የለውም ብዙ ልጆች አምጥተዋል፣ ወደ 36 አበሎች አምጥተዋል ምናምን ስለኝ እኔም ደግሞ በቃ ያው ከምንም በላይ ያው ማለ በቃ እኔ ማመኘ ወንድሜ እንዲያመጣልኝ አዘዝኩት።
እሺ።
እሺ ብሎ እሱም በቃ አናገረው ያክስቱ ልጅ። እኔም ቁጥሩ ሰጠኝ፣ አንቺም አናግሪው አለኝ። አናገርኩት። በ10 ቀን ውስጥ ይመጣል አለኝ። ተስማማን። እሺ በቃ እንደዛ ከሆነ ስራለት በቃ እሺ ብለን ተስማማን። በኋላ የተወሰነ 100,000 ብር አስገቢና ይሰራል አለ። ከዛ 100,000 ካስገባው በኋላ ግማሹ ብር ያው መጥቶ እንዲከፍል ነበር የተነጋገርነው። ግን እሱ ደግሞ ቪዛ ከመጣ በኋላ ሀሳቡ ቀየረ። እኔ ሲመጡ የሚከፈል የሚይዙት ብር አለ ሙሉና ካልከፈላችሁ አይመጣም አለ። እንዲህ ቪዛ መጥቶ እንዴት እንደዛ ትላለህ? መጀመሪያ እንደዚህ ያለን ወይ ተስማማን፣ አሁን ለምን እንደዛ ሀሳብ ቀየሰ? በቃ አይሆንም አለ። ብንለምነው እሺ አለ፣ እምቢ አለ። በቃ ብንለምነው ምንም እምቢ አለ። በቃ ቪዛው ማከላከው ከሚቃጠል ተበዳድረንም ቢሆን እንደመሆነ እንዲወጣ በቃ ላድርግ ብለን ከሱም ከዛ ቤተሰብ ባለው ነገር እንትን ብሎ እኔም ከጓደኞቼ ባለው ነገር ተፍጨርጭረን ሞልተን ያ ብር ሰጠ ነው።
እሺ።
ከሞላ
ስንት ብር?
አጠቃላይ 230,000 ተሰጠው።
Okay፣ 230,000 ሰጠሽው፣ ወንድምሽን አላመጣልሽም። በቃ እስካሁን
አላመጣም። በቃ ምንም ነገር መስከረም ላይ ነው አቡ።
ሆነው መስከረም guys፣ በኢትዮጵያ አሁን ምን ወር ላይ ነን? ምን ወር ነን? በኢትዮጵያ የሚያውቅ ሰው ምን ወር እንደሆነ አሁን የሚነግረኝ ሰው በኢትዮጵያ ምንድን ነን አሁን? ኢትዮጵያ ምን ወር ላይ ነን? ዘጠነኛ ወር ግንቦት፣ ግንቦት። Okay፣ መስከረም 9 ወር፣ almost 9 ወር ማለት ነው። 8 ወር በለው በቃ 8 ወር ሙሉ 230,000 ከፍለሽ ወንድምሽ እንዲያመጣልሽ ግን እስካሁን አላመጣልሽም።
ለምነው ብለምነው አልቅሼ ብለምን ምን ብል እሰጣለሁ አመጣለሁ እሰጣለሁ አመጣለሁ፣ ሌላ ነገር ምንም ነገር የለም። ከዛ ተው እኔ በሰው በህዝብ ሀይባ ቤት ገብቼ በህዝብ አስጠይቃለሁ ምናምን እለዋለሁ። ህዝብ ምን ያመጣል? በጸባይ ብርሽ ብጠይቂ ነው የሚሻልሽ ምናምን ብሎ ያልሆነ እንትን ምላሽ ይሰጣል።
ያው እውነቱን ነው። እኛ ልናመጣ የምንችለው ፎቶን ለጥፈን ሌብነቱን ለዓለም መናገር እንጂ ብርሽን ሰብስበን ይሰጡኛል ብለሽ ተስፋ አድርገሽ አይደለም የመጣሽው አይደል?
ላው ድምፅ እንዲሆነኝ ነው። እኔ በራሴ ጥፋት በእርግጥ አጥፍቻለሁኝ። ያልሆነ ስራ እንደዛ ማድረግ አልነበረብኝም። ሌላ ሰው እኔ እንደዚህ የተሰቃየሁት እንደዚህ ያሰቃያንክ ሌላ ህዝቤ እህቶቼ እንዳይሰቃዩ ለሌላ ሰው ትምህርት ይሆናል በማለት ነው እንጂ እሱ ብር እኔ እንጃ ያው እኔ ብር ይሰጣል ብዬ እንትን አላልኩም። አላህን ከፈራ እንግዲህ ከህዝቡ ጋር እሺ ብሎ ሰው ሀቅ ነው ብሎ ከመለሰ መልካም፣ ካልመለሰ ደግሞ ምን ማድረግ እችላለሁ?
እሺ ይኸውልሽ እንዲህ አደርጋለሁ። አሁን ዋትሳፕ ላይ አወራዋለሁ፣ voice አደርግለታለሁ፣ እንጠይቀዋለን። ህዝቡን አክብሮ ከመጣ መጣ፣ ጊዜ ገደብ ካለ እንሰጣለን ካለ እሺ፣ እምቢ ካለ ግን ያው የጊዜ ገደብ ሰጥቼው ፎቶውን ነው የምለጥፈው እንጂ እኔ ሌላ ከዚህ ውጭ ብር አሰባስቤ ምናምን እንትን አልልም። እሺ።
እንደዛ እኔም አልፈልግም። አልሐምዱሊላ ጤና አለን። አልሐምዱሊላ አንቺ ብዙ እንትኖች ያሉብሽ ከኛ ባሱ ብዙ ሰዎች ከኛ የባሱ ሰው ይኖራል። ያለን ጤና አለን አልሐምዱሊላ ባለው ነገር።
ሳያልቅ አንዴ ልመርቅ ማሬ፣ እጣኑ ሳያልቅ።
እሺ፣ አሚን እንላለን። እሺ።
ዓለም ሰላም ይሁን። ሰላም ለዓለም፣ ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ። እነዚህ ጥላቻ የተጠናወታቸው ሰዎችን ይህን ጥላቻ ያንሳላቸው፣ ፈጣሪ ፍቅር ይስጣቸው። ፍቅር ማጣት ነው እንደዚህ የሚያደርገው እና ፍቅር ይስጣቸው። ለሁላችንም ሰላም፣ ፍቅር፣ ጤና፣ ረጅም እድሜ፣ መልካም ነገር ሁሉ ለሰው ዘር በሙሉ። ትዳር የሌላችሁ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የሌላችሁ ልጅ የምትፈልጉ ፈጣሪ ጤነኛ ልጆችን ይስጣችሁ። እርጉዞች ፈጣሪ በሰላም ይገላግላችሁ። የወለድንም ፈጣሪ ልጆቻችንን ከክፉ ነገር፣ ከአደጋ፣ ከበሽታ ጠብቆ ያሳድግልን፣ ለቁም ነገር ያብቃልን። ለእኛም ረጅም እድሜ ሰጥቶ የልጆቻችንን ቁም ነገር ያሳየን። ለሁላችንም መልካም ነገር ሁሉ ለሰው ዘር በሙሉ። የታመሙ፣ የተጨነቁ፣ የተከፉ፣ ያዘኑ ሁሉ ፈጣሪ ያለሁላችሁ ይበላቸው። በየሀገሩ በየእስር ቤቱ ጭንቅ ውስጥ ያሉ ሰዎች ፈጣሪ ከእስር ቤት ጭንቅ ገላግሎ ለሀገራቸው ለቤተሰባቸው ያብቃቸው። አሜን። ማንም ሰው አይክፋው፣ ማንም አይዘን። ሁሉም የሰው ዘር በሙሉ ይደሰት። አሜን። እና ሰብሪና 8 ወር ሙሉ 230,000 ሽን እንዲሰጥሽ ይህን ሰውዬ እየተለማመጥሽን የቆየሽው ማለት ነው።
አዎ ውዴ፣ ያው አሚን ብለን ለድዋሽ አሚን ብያለው። አዎ።
ወንድምሽስ አሁን ሌላ ቦታ ሄደ ወይስ እስካሁን እሱም ኢትዮጵያ ውስጥ እየጠበቀ ነው ለመምጣት? ወደ
እሱ ኢትዮጵያ ነው፣ አልመጣም። ሌላ ቦታም አልመጣም፣ አልሞከረምም። እዛው ነው ያለው። በጣም እንትን ብሏል። ብቻ አልሐምዱሊላህ እዛው ነው።
አይዞሽ እንጠይቀውና ከሰጠ ሰጠ፣ ካልሰጠ ፎቶ ይለጠፍለታል።
እሺ ያቆየካት ችግር የለውም።
ቢያንስ ቢያንስ ገባሽ፣ ሌላ ሰው እንኳን በሱ እንዳይበላ ሌላ ሰውን እናድናለን። ዲጄ ጃም ትናንትና ስትጠራ የት ሄደህ ነው? ምን የመሰለች ቆንጆ አመለጠችክ። ኢማን ያላት ነበረች። በቃ ያንተ መስፈርት የምታሟላ የተማረች በራሷ የምትተማመን ነበረች። አመለጠች። Share አርጉ፣ share አርጉ፣ share አርጉ ዲጄ ጃም ጋር ብዬ ሌላ ሰው መጥቶ በላት፣ ወሰዳት። ጣሊያን ሀገር የሚኖር የሬስቶራንት ባለቤት ወሰዳት። አመለጠች። የት ሄደህ ነው አንተ? ያው ሁሉ share ሲደረግልህ ለምን አልመጣትም? አቡ thanks። እውነት አየህ እንዴት ቁም ነገረኛ እንደሆንኩ እኔ። ዲጄ ጃም ጥሩት አልኩኝ፣ share አድርጉለት አልኩ። ብዙ ሰው share አድርጎልክ ነበረ፣ ግን አልመጣክም። አየህ መዘግየት አመለጠክ ስለዘገየክ። የት ጠፍተህ ነው? እንዴት ነህ? አዎ ይሰማል። እንዴት ነህ? ደህና ነህ? አለሁልህ።
የነዳው ነው። ቶሎ እንትን እልሻለሁ። ቶሎ አውርቼ ልውረድ። ሰማሁኝ። በጣም ብዙ ሰው ነው share ያደረገኝ። አውዬ በጣም ትልቅ ሰው ነች ያልኩኝ ምንድን ነው አስታውሰሽኝ እንደዛ በማድረግሽ በጣም ድሮም
ተቋረጠ።
ሰምቼልሻለሁ። ዲጄነት ትምህርት ያስፈልገዋል እንዲ ያልሽው፣ እኔ እኮ ኢንጂነር ነኝ እንዴ! እኔ እኮ የተማርኩ ሰው ነኝ።
ወይኔ ጉዴ! ተናገሩ እነዚህ ወሬኞች።
እኔ እኮ የተማርኩ ሰው ነኝ። ትቀልጃለሽ እንዴ? እዛ ላይ ዲጄነቱ በትርፍ ሰዓቴ ገንዘብ ለማግኘት ምሰራው ነገር ነው። በልጅነቴ ጀምሮ ሙዚቃ ስለምወድ ምናምን ነው እንጂ ያለ ይኸው አሁን ስራ ላይ ነኝ ያለሁት ለምሳሌ እና የተማርኩ ሰው ነኝ ልልሽ ብዬ ነው። ኢንጂነር ነኝ።
አላውቅም ነበር፣ ዛሬ አወቅኩኝ።
አውዬ።
ዲጄ ጃም ይቅርታ አቡ።
ሻፊት እንደዛ ከተናገርሽ ጉራ ይሆናል ምናምን ምናምን ነው። ስለዚህ አልናገርም።
ዲጄ ዳም ይቅርታ አቡዬ፣ ዋትሳፕሽን check አድርጊና ቶሎ መልሽልኝ። ስራ ላይ ነው።
እሺ መጣ። አንዴ አውሩ። ስልኬ መኝታ ቤት ነው፣ ላምጣ።
ዲጄ አልተማረም ብላችሁ ብታስቡ ሰዎች ካላችሁ እኔ በጣም
ተስፍሽ ወንድማችን እንዴት ነው ወንድሜ? ተስፍሽ።
ሰላም ብለናል። እንዴት ናችሁ? ወይ ወይ አለው ደህና።
እሺ ተመስገን። እንዴት ነህ? We appreciate የምናደርግ ተስፍሽ።
በጣም አመሰግናለሁ።
እሺ ዲጄ ጃም እያወራ ነበረ።
አዎ ዲጄ ዳም እያወራ ነበረ። እስቲ ትናንትና ሰርግ ላይ አውሩ አውሩ። እሺ የሆነ ስራ እየሰራ ስለሆነ ይቅርታ።
አንድ
አይ ምን ተባለ መሰለ።
ሰላም ነሽ?
አውሪ።
አለሁልሽ ውዴ፣ እንዴት ነሽ? ሰላም ነው።
ወይ ዳይመንድ አለን አለን። እንዴት ነሽ ውዴ?
አለሁልሽ ውዴ፣ ኑሪልን። አብዬ እንዴት ነሽ ውዴ? ሰላም ነሽ ወይ?
እንዴት ነሽ? ሰላም ነሽ?
አለሁልሽ። እንዴት ነሽልኝ?
አለን አለን።
ኑሪልኝ።
አሜን። የኔ ውድ ቤት አንድ አማራ እህቴ ናት። Follow አርጓት፣ ቤተሰብ follow አርጓት። መልካም እህቴ ናት። Follow አርጓት family። እሺ ተስፍዬ check your WhatsApp።
ይቅርታ ዲጄ ጃማ አቋረጥን። ቀጥል።
አይ በቃ ማውራው የለኝም።
እሺ እጠብቃለሁ። እሺ ተስፍዬ እሺ።
አይቼዋለሁ። እሺ።
እሺ ወንድማችን አቡዬ በቃ እሱን ለማለት ነው። እና ተነገረኝ። በጣም ነው የሳኩት። በጣም ብዙ ሰው ደግሞ share ስላደረገኝ አንደኛ ሰዎች ይሰሙሻል፣ share አድርጉ ስትይ share የሚያደርጉት ነገር፣ ሁለተኛ ያው ሌላ ጊዜ ሚስት ስትፈልጊልኝ የተማረ ነው ምናምን ብልሽ ነው መፈለግ ያለብሽ። እሺ አቡዬ እቺ ለማለት ነው። ጨርሻለሁ።
Okay, no problem, okay። ይቅርታ maintenance ጠርቼ ነበረ። ውሃ ሽንት ቤት ውስጥ ተበላሽቶ እሱን እንዲሰራ እሱን እያናገርኩ ነበረ እኮ። እንትን ሲሉ ሰማክ፣ እንትን አቃጠሩልክ። ዲጄነት ትምህርት ያስፈልጋሉ ስላልኩኝ።
አዎ ሳኩኝ በጣም እና እኔ አይ ግን ጥሩ ናቸው። አዎ ጥሩ ነው የተናገሩት አቡዬ። እውነት እውነት በጣም እኔ እንደ ትናንትና ደስ አላለኝም። በጣም እኔ ያለኝን ነገር አስመስክረዋል። በቃ እኔ ስላንቺ ያለኝን አስተያየት፣ እኔ ስለ ሰው ተሳስቼ የሆነ የተሳሳተ ግምት የለኝም። ሁሌም ሰዎች ጎበዝ ናቸው፣ ጥሩ ናቸው፣ ወይም ደግሞ መጥፎ ናቸው ምናምን ካልኩኝ እንደዛ ሆነው አገኛለሁ። እና እኔ በሌለሁበት እዚህ ቤት አንቺ ቤት በጣም ብዙ ሰው ይገባል ይወጣል። ገባሽ? ከዛ ሁሉ ሰው እኔን ማስታወስ መቻልሽ በጣም ገርሞኛል። እኔ ቤት የሚመጡትን እንኳን ሁሉንም አላውቃቸውም። ይገርምሻል፣ ረሳኸኝ ይሉኛል ሁሌ እየመጡ እኔ ጋር። አንቺ ስንት ሺህ ሰው እየገባ ከዛ ሁሉ ሰው ማስታወስሽ ታላቅ ሰው ነሽ አቡዬ። እውነት ክብር ላንቺ። እሺ።
Thank you brother፣ ይመችክ ይመችክ ዲጄ። ሰብሪና።
ሰላም አለይኩም ወረህመቱላህ።
ሰብሪና አንድ hi በይኛ እንዴ፣ ሊሄድ ነው እየነዳ። Hi በይኛ እንዴ፣ ዋትሳፕ ላይ እንትንሽ እንዲመጣልኝ።
እሺ ክፈል አለው እኮ ገብቼ ጽፌልሻለሁ እንዳለ እንትኖች
በጣም ብዙ ሰው ቁጥሬ ስላለው ብዙ ሰው ስለሚያወራኝ አልከፍተውም። ዋትሳፕ አስጠልቶኛል በጣም በዝቶበት እና save ያደረኩትን ሰው ብቻ ነው የምመልሰው እና hi በይኝ ከላይ ወይ missed call ከላይ እንዲመጣ፣ ከዛ አንቺ ውስጥ ገብቼ የእሱን ቁጥር እንዳወጣና እንዳወራ።
ቤተሰብ ስንት ሲኒ ነው የጠጣሁት? አንድ ወይስ ሁለት?
ሁለት።
ሁለት።
ሁለት ነው የጠጣሽው።
ሁለታዊ።
ግን ለምንድን ነው ያልታወቀኝ ሁለት መጠጣቴ? አይገርምም?
የሄድሽ እየተመለሽ ስለነበረ።
እንጂ ለሳን አንድ እያሉኝ ነው እነሱ ደግሞ።
No፣ ሁለት።
አንዴ ሁለት ነው። I'm very sure.
ሾነሽ በቃ ከሁለት በላይ መጠጣት አልችልም። ግን እንደ ሌላ ቀን ሁለት ስጠጣ ውስጤና አንድ ስጠጣ አንድ አይደለም። አሁን የሆነ ቅር ቅር እያለኝ ነው ታውቃላችሁ። የሆነ አንድ ሲኒ ብቻ የጠጣው እየመሰለኝ ነው።
እየተመላለሽ ስለነበረ ነው።
ምናልባት አይደለ በር ስከፍት ስነሳ ምን ስል ስለነበር። ለዛሬ ሶስት ልጠጣ እንዴ guys? አረካሁም አረካሁም እና ለዛሬ
አንድ ጨምሪበት።
ቀዳሙ ቤተሰብ። የሳሎን መብራት አላጠፋሁም። አንዴ እናጥፋና እንመለሳለን ወደ መኝታ ቤት። ይቆጥራል እኮ መብራት። በዚህ ኑሮ ውድነት ደግሞ መብራት ለቀን።
አቡዬ፣ የምናገረው ነገር አለኝ።
እሺ ሀንዬ።
ዲጄነት ትምህርት ያስፈልገዋል ወይ ላልሽው፣ አዎ ያስፈልገዋል። እኔ ተምሬ ሰርተፊኬት አለኝ። ዝም ብሎ አይደለም። አዎ እኔ ተምሬ ሰርተፊኬት አለኝ ዱባይ ውስጥ።
ማወቅ ይመስለኝ ነበር።
አይደለም፣ BPM ምናምን የሚባል ነገር አለ። ራሱ ዲጄ ጃምን አስገቢና እንትን በይው። ዝም ብሎ አሁን ከአንድ አማርኛው እንኳን ይቅርብኝ ዘር ስለሚሉኝ ከራፕ ወደ slow ቀጥታ አይገባም። Beat አለው፣ ባር አለው ምናምን። ዝም ተብሎ ከአንዱ ወደ አንዱ እየተዘለለ አይገባም። ይሄ ትምህርት ያስፈልገዋል በደንብ። እንዴት ከአንዱ ሙዚቃ ወደ አንዱ ሙዚቃ እንዴት ነው የምትቀይሪው? ትክክለኛው ዲጄነት ማለት ነው፣ በልምዱ ሳይሆን።
ለምሳሌ እንደዚህ ላይ ውስጥ ምናምን ተቀጥረው የሚሰሩ ዲጄዎች አሉ። አሁን እነሱ ተምረው ነው፣ በልምድ አይደለም ነው።
በትክክለኛ ይሄ professional ኦቹ የምታያቸው የተማሩት ናቸው። ግን ኢትዮጵያ ውስጥ ግን አሉ በልምድ ብቻ የሚሰሩ። ግን አሁን ገባሽ? አሁን የሆነ አዝማቹ ምን ሰዓት እንደሚመጣ ምናምን እኔ አሁን በትምህርቴ አውቀዋለሁ ምን ሊቀጥል እንደሚችል፣ የትኛው ላይ ነው ይሄ ተደጋግሞ የሚመጣው ዘፈን፣ አዝማች አይደል የሚባለው፣ chorus የሚባለው፣ እሱ ሊመጣ ሲል አውቀዋለሁ በመቁጠር ማለት ነው። አንዳንድ ባር በአራት ነው፣ አንዳንድ ባር በስድስት ነው። ስለዚህ እንደዚህ አይነት ትምህርቶች አሉት። ዝም ብሎ አይደለም ዲጄነት ማለት፣ እሱ ራሱ art ነው።
እና ምንድን ነው፣ ኮሌጅ ነው ገብታችሁ የምትማሩት መማረት ስትፈልጉ?
No፣ institute አለ የሙዚቃ ላይ ከይሄ ኦፔራ ምናምን ሁሉም እኮ የተማረ ነው እኮ። ይሄ የ music፣ የፒያኖ፣ የጊታር የምናምን የሚማሩ አሉ አይደል? Professional ኦች ስንትና ስንት የሚደርሱ።
ችግሩ ሀኒ ሀገር እኛ ሀገር ምንድን ነው፣ ተምሯል ወይ ሲባል ዶክተር ነው ይባላል ወይ ኢንጂነር ነው አይደለ የሚባለው?
ዶክትሬት ያላቸው ሙዚቀኞች አሉ አይደለ?
No፣ ማለት በእኛ ሀገር ነው የምልሽ። በእኛ ሀገር በቃ ዶክተር ነው ኢንጂነር ነው።
ያው በእኛማ ያው በቃ ዘሎ ኢንጂነር እና ዶክተር ነው።
አዎ፣ እንደዛ
PhD ያለው ሰው ራሱ he's a doctor ነው አይደለ? He's a doctor PhD ያለው ሰው።
በእኛ ሀገር ነው የምልሽ።
ግን ያው ግዴታ የ medical doctor አይደለም PhD፣ የሆነ ነገር ላይ ዶክትሬቱን ሰርቶ ማለት ነው። ልክ እንደዛ የሙዚቃም ዶክትሬት አለው። እና ይኸውልሽ ዲጄ ሲባል ትንሽ ክብርም ያስፈልገዋል። እና ዲጄ ጃም፣ ዲጄ ጃም አይደለ ስሙ ነው? ተሳሳትኩ።
አዎ፣ ልክ ነሽ።
Yeah፣ በዛውም እንትን አትበል፣ ኧረ ኢንጂነር ነኝ ምናምን ብቻ ሳይሆን ስለ ሙዚቃህን በደንብ አብራራላቸው።
ኧረ ተይ ዳይመንድ lawyer አይደለም ኢንጂነር ነኝ አለ።
የራሱ ትምህርት ይፈልጋል።
ዳይመንድ ደግሞ lawyer ነው አለች።
አይ ምንም lawyer
ተናግሬ ልውጣ ነው ያለው። Next time ሲመጣ በደንብ ስለ ዲጄነት ያብራራል።
Yeah, I mean like ዝም ብሎ እንትን አይደለም። በተፈጥሮ ራሱ እንትን ከሆነ በጣም ኃይለኛ ጆሮ አለው፣ ጎበዝ ነው ማለት ነው። ዲጄዎች እኮ አርቲስቶች ናቸው። ዝም ብሎ ከአንዱ ዘፈን አይታችሁ ከሆነ አንድ ሙዚቃ ገብታችሁ የሆነ beat ኡን እየመታ እየመታ ቀጥሎ ሲቀጥል እኮ በዛው በውስጡ ነው አይደለ እየቀጠለ
እሱ ራሱ it's an art እኮ፣ it's skill።
ብሎ ድብልቅ ብሎ አይደለም ወደ አንዱ የሚቀየረው። ርብሽ
ጆሮሽ ራሱ seasoned መሆን አለበት። Seasoned ይላሉ ፈረንጆች። ምንድን ነው፣ እንዴት ነው፣ እንደ ጨውና እንደ ቁንዶ በርበሬ መቀመም አለበት ጆሮሽ።
አዎ፣ አሁን አንዱ beat የመታ የእሱን አይነት beat ያለው ባሩ አራት ነው ምናምን እሱ መርጦ ነው ቀጥሎ የሚቀጥለው። እሱ ሲቀጥል ያኛው አንድ አይነት beat ያለውን ቀጥሎ ነው የሚያስጀምረው። ድንገት አንድ አይነት እንኳ ባይሆን የሚደረግ ቴክኒክ አለ፣ ሰውን ሳይረብሽ የሚቀይር እና የሚያስገባ ማለት ነው። ገባሽ? እንደዚህ በጣም እንትን ያለው ሰው ነው። እንዲያውም ከትምህርት የበለጠ ይበልጣል ነው የምላችሁ። እንትን ይላል ልጅነት እና art ነው ለመናገር።
እሺ ሀቡዬ፣ አሁን ምን ወሰንን? እኔ ልውረድልሽ እና ምንድን ነው ስሙ በምን ተወሰነ? የችግር ቀን ይሆን አደለ?
አዎ፣ ችግር አሉ። Schedule ን እንከተል አሉ። እሺ፣ ልጁን ላናግርላትና ከመጣ በአንቺ ቦታ ይገባል። ቁጥሩን አላክሽም እኮ ታዲያ ሰብሪና፣ በምን ላናግረው? ስልክ ቁጥሩን አላክሽም። የለም ኦኦ ሴትዮ የለም እያልኩሽ ነው ያለው። Voice ኦች forward ያረግሻቸው voice ኦች ይኸውልሽ ማሬ፣ forward ያረግሻቸው voice ኦች ያሉት እዚህ ጋር forward ያረግሻቸው voice ኦች ይሄ ነው እንግዲህ። ታዲያ እንደዚህ ይኸውልሽ አሁን እንደምልክልሽ ነው። እሺ፣ ቁጥር ሲላክ የሚላከው ቀጥታ ስነካ ወደ ዋትሳፕ እንዲወስደኝ እንደዚህ ያለሽ ነው። አረንጓዴ ይበራል። አየሽ አየሽ፣ አሁን የላኩልሽ እንዲህ ነው የሚላክ። ቁጥሩን ይሽከረከርና checking phone number ይልና chat with WhatsApp ይላል። Direct ስነካው ቀጥታ ወደ ወሱ ዋትሳፕ ይወስደኛል። ገባሽ? ማን ነበር ስሙ?
ስሙ ስንትኑ ላይ ለወረቀት ላይ ልጥራው፣ ችግር የለውም ስሙ።
አይ፣ check አደርጋለሁ። ከሌ ብዬ እንዳናግረው ነው። አንብቤ check ችግር የለም።
ሀቡዬ፣ share አድርጌልሻለሁ። ዋትሳፕ ምንድን ነው live ሽን share እንድታደርጊለት።
ይፈጣል። Thank you። እስከዛ አውሩ እሺ። ሶፊያ እንዴ voice ላድርግለት ለሰውየው።
ከሰኞ ጀምሮ ጋብዛችኋለሁ። ካርዴ
ሰብሪና አውርቼዋለሁኝ። Live ላይ ከምመጣ በውስጥ እናውራ ብሏል። ስንት ጊዜ ትላለህ ብዬዋለሁ። ይህን ያህል ጊዜ ሲል እሱን እነግርሻለሁ። ያን ያህል ጊዜ እንጠብቀዋለን ማለት ነው። እሺ።
እሺ ማሪ፣ ያኔ መልሶልሻለሁ። እሱ ድምፅ ሰጠ ነው።
አይደለም፣ በጽሁፍ ነው እያወራ ያለው። ድምፁ እንዲያዝበት አይፈልግም መሰለኝ። Anyway ይህን ያህል ጊዜ ሲል forward አደርግልሻለሁ። ምን ያህል ጊዜ ብዬዋለሁ። ጊዜ ስጥ
Comment ላይ አስቀምጥላችኋለሁ። ለብዙ ሰው እንዲደርስ share በማድረግ ተባበሩኝ። አመሰግናለሁ። ሰላም የሀበሻ ምጣድ ቤተሰቦች፣ ዛሬ የተለጠፈ ምጣድ
በመለሰ ሰዓት ወደ አንቺ forward አደርጋለሁኝ።
ምጣድ 70 ሴንቲሜትር ወደ ታች 50 ሴንቲሜትር
ሀቡዬ፣ እኔ ከታች ወርደ።